የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት የኢትዮጵያ ዳይሬክተር ሾን ጆንስ ዛሬ በባህር ዳር ከተማ ያደረጉት ጉብኝት ከተለያዩ ተቋማት የስራ ኃላፊዎችና ተፈናቃዮች ጋር ውይይት ያደረጉበት ነው። ሾን ጆንስ እንዳሉት በተለይ ባለፉት 2 ዓመታት የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት በአማራ ክልል የሰብአዊ ድጋፍ እንቅስቃሴ ውስጥ ከፍተኛ ድጋፍ ሲያደርግ ቆይቷል።
USAID is investing over, in the past 2 years, has invested over $430 million in
የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ ባለፉት 2 ዓመታት በአማራ ክልል ከ430 ሚሊዮን ዶላር በላይ ወጪ አድርጓል። እዚህ ያለነው የአማራን ሕዝብ ድጋፍ በሚሹበት ሰዓት ለመደገፍ ነው። ከተጠቀሰው ድጋፍ አብዛኛው የሰብአዊ እርዳታ ነው። በሰሜን ኢትዮጵያው ግጭት ይበልጥ የተጎዱ ማህበረሰቦችን በመደገፍ ላይ ያተኮረ ነው። እነዚህ ማህበረሰቦች ወደ ቀያቸው የመመለስ እድል እንዳላቸው እንዲሁም ከብዙ ውጣ ውረድ በኋላ ኑሯቸውን መልሶ ለመገንባት የሚያስችሏቸው አገልግሎቶችና ምግብ እንዳላቸው በማረጋገጥ ላይ ያተኮረ ነው።
ሾን ጆንስ ከክልሉ ጤና ቢሮ ኃላፊ ከዶክተር መልካሙ አብቴ ጋር ከተወያዩ በኋላ እንደተናገሩት ደግሞ ድርጅታቸው ዛሬ ስምንት መኪኖችን ለጤና ቢሮ አስረክቧል። ዳይሬክተሩ በባህር ዳር ዩኒቨርሲቲ በነበራቸው ቆይታ ወጣት የአደጋ ስጋት ቅነሳ ስራ አመራር ባለሙያዎችን ለማሰልጠን የሚውል ወደ 8 ሚሊዮን ዶላር የሚጠጋ የገንዘብ ድጋፍ ይፋ አድርገዋል። ስለተደረገው ድጋፍ ማብራሪያ የሰጡት በባህር ዳር ዩኒቨርሲቲ የኢንፎርሜሽን ስትራቴጂክ እና ኮሚኒኬሽን ምክትል ፕሬዚዳንት ዶክተር ዘውዱ ምሩ ከፍተኛ ትርጉም የሚሰጠው መሆኑን ተናግረዋል።
በአሜሪካ መንግስት የሚደገፍ ዩኤስኤድ ፕሮጀክት ነው። ይህ ፕሮጀክት በተለይ በአደጋ ስጋት መከላከልና የምግብ ጥናት ኢንስቲትዩት በምንለው የባህር ዳር ዩኒቨርሲቲ ካሉት የልህቀት ማዕከላት አንዱ በሆነው ውስጥ የተሰራ፣ ከነሱ ጋር የተፈጠረ ፕሮጀክት ነው። ይህ ፕሮጀክት ለመጪዎቹ 5 ዓመታት 11 ሌሎች ዩኒቨርሲቲዎችን የሚያሳትፍ፣ በባህር ዳር ዩኒቨርሲቲ መሪነት ባህር ዳር ዩኒቨርሲቲ የአስተባባሪነት ሚናውን እየተወጣ 11 ዩኒቨርሲቲዎች ናቸው በአጠቃላይ ተሳታፊ የሚሆኑት። ለመጪዎቹ 5 ዓመታት የሚከናወን ፕሮጀክት ሲሆን ፕሮጀክቱ 7.7 ሚሊዮን የአሜሪካ ዶላር ወጪ የሚጠይቅ ነው። ስለዚህ በዚህ ሰፊ የሆነ ፕሮጀክት ምናልባት ፕሮጀክቱን እስካሁን ድረስ ዩኒቨርሲቲው ከሰራቸው ፕሮጀክቶች ውስጥ በጣም ሰፊ impact ያለውና ከፍተኛ የሆነ ገንዘብ የተመደበለት የተባለ ፕሮጀክት ነው።
በግጭት ምክንያት ከሀገሪቱ የተለያዩ ክልሎች የተፈናቀሉ ከ600 ሺህ በላይ ተፈናቃዮች በተለያዩ የአማራ ክልል አካባቢዎች ተበታትነው ይገኛሉ። ዳይሬክተሩ በዛሬው ጉብኝታቸው በባህር ዳር ከተማ አብያተ ክርስቲያናት፣ በዘመድ አዝማድ ቤትና በሌሎችም ቦታዎች ውስጥ ከሚገኙትና የመሰል ዜጎቿ አስቸጋሪ የሕይወት ማሳያ ከሆኑ ተፈናቃዮች ጋርም ተወያይተዋል። ለተፈናቃዮቹ ድጋፍ እንደሚደረግ የገለጹት ሾን ጆንስ ቁልፉ ነገር ግን ሰላም መሆኑን ተናግረዋል።
And your stories today are not in vain. We will take these back. We will try to understand the needs of your communities, and we will bring more assistance.
ከእናንተ የሰማናቸው አሳዛኝ ታሪኮች እንደዚሁ አይቀሩም። የሰማነውን ይዘን እንሄዳለን። የማህበረሰቦቻችሁን ፍላጎቶች ለመረዳት እንሞክራለን። እናም ወደፊት ተጨማሪ ድጋፍ እናመጣለን። ዋናው ከምንም ነገር በላይ አስፈላጊው ነገር ሁላችንም ለሰላም መጸለያችንን መቀጠል አለብን። ሁላችንም ወደ የማህበረሰቦቻችን መመለስና ቤተሰቦቻችንን መንከባከብ እንድንችል ማለት ነው።
የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት በአማራ ክልል የሚያደርገው ድጋፍ በኢትዮጵያና በተለያዩ የሀገሪቱ አካባቢዎች የሚያደርገው ድጋፍ አካል መሆኑን ድርጅቱ በተለያየ ጊዜያት አስታውቋል። በቅርቡም ለአስከፊው የኢትዮጵያ ድርቅ ምላሽ የሚሆን የ488 ሚሊዮን ዶላር ተጨማሪ ሰብአዊ ድጋፍ ይፋ ማድረጉ ይታወሳል። ባለፈው ወር መጨረሻ ይፋ የተደረገው የገንዘብ መጠን ዩናይትድ ስቴትስ በያዝነው የአውሮፓውያን ዓመት ለኢትዮጵያ ድርቅ ምላሽ ያደረገችውን ድጋፍ 668 ሚሊዮን ዶላር አድርሶታል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።